የዓለማችን ባለሀብቱ ቱጃሩ ኤለን መስክ ጌታን ተቀበለ።
ኤለን ሙስክ ጌታን ተቀብሏል። እሱና ልጁ አምነው ጌታ ኢየሱስን ተቀብለዋል።
ኤለን ማስክ ያው ቤተክርስቲያን ሄደው እንደገና ጌታ ኢየሱስ ክርስቶስን ተቀብለው ክርስቲያን እንደሆኑ፣ ያንም የሆነበት ምክንያት አንድ ሕፃን ልጅ ቤተክርስቲያናችን አትገኝም ወይ ብላ ደብዳቤ ትጽፍለታለች።
እግዚአብሔር ነው የቀጣቸው፣ ይሄ የእግዚአብሔር ቁጣ ነው የሚል ሀሳብን እናነሳለን። እግዚአብሔር በትክክልም ቀጥቷቸው ከሆነ አንተስ ብትሆን ከነሱ የባሰ ኃጢአተኛ አይደለህም ወይ የሚል ሀሳብ ያነሳሉ። እሳቸው ቆፍጠን ያለ ንግግራቸውን ሲናገሩ የሰማናቸው በአሜሪካ ውስጥ ሁለት ጾታ ብቻ ይኖራል አሉ። ወንድና ሴት ብቻ ይኖራል ብለው ተናገሩ።
It will henceforth be the official policy of the United States government that there are only two genders, male and female.
እንግዳውስ መጽሐፍ ቅዱሳቸውን ይዘው ወደ ዋይት ሀውስ ተመልሰዋል ልንል እንችላለን። ይህንን በቁርጠኝነት የሚሰሩ ከሆነ።
እኚህ ሰው ከዚህ ቀደም ለፕሬዝዳንትነት ምርጫ በሚወዳደሩበት ጊዜ በተደጋጋሚ ክብርን ለእግዚአብሔር ይሰጡ እንደነበርና እንዲሁም እኔ ታዋቂ አይደለሁም፣ ታዋቂው የኔ አለቃ ኢየሱስ ብቻ ነው በማለት ዓለም ሁሉ እያየና እየሰማ በአደባባይ ያለ እፍረትና በድፍረት እውቅናን ለጌታቸው ሰጥተዋል። በተጨማሪም አሜሪካኖች መጽሐፍ ቅዱስን ገዝተው እንዲያነቡም ጭምር በመምከራቸው ተንቆ የነበረው የመጽሐፍ ቅዱስ ሽያጭ በማሻቀቡ ምክንያት እጥረት እንደተፈጠረም ለማወቅ ተችሏል።
እኛስ እያደረግን ያለነው ነገር እግዚአብሔርን የሚያከብር ነው ወይ ብለን ራሳችንን እንድንመለከትም የሚያሳስቡ የእግዚአብሔር ሰዎች ደግሞ አሉ። በሃይማኖት ሽፋን አድርገን የምንሰራቸው ስራዎች በእርግጥ እግዚአብሔርን የሚያከብሩ ናቸው ወይ ነው የኔ ጥያቄ።
እንደ ቸርነት ብዛት እንዳገለግል እርዳኝ፣ ጌታ ሆይ ስጠኝ መንፈስ።
ሰላም ቅዱሳን የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ያው ደጋግሜ እንደማነሳው እንደምናገረው የእግዚአብሔር ቃል ያልጠፋ ነው፣ ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው እንደሚል እንደገና ደግሞ በእግዚአብሔር ምሕረት ተጠብቀን ለዚህ ቪዲዮ ተገናኝተናል። እንግዲህ እንደተለመደው እንደ እግዚአብሔር ቃል አንዳንድ ሀሳቦችን የምንነጋገር ይሆናል። አብራችሁኝ ስትቆዩ ይህንን ቪዲዮ like በማድረግ እንድትጀምሩ በጌታ ፍቅር አሳስባችኋለሁ። እንዲሁም ደግሞ ይህንን ቻናል subscribe ያላደረጋችሁ ሰዎች subscribe በማድረግ ቻናሉን እንድታሳድጉ ይሁን ለማለት እወዳለሁኝ። እናንተ subscribe ስታደርጉ በእናንተ ላይ የሚቀንስባችሁ አንድም ነገር አይኖርም። ነገር ግን ለቻናሉ እጅግ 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 በጣም የሚጠቅም ይሆናል ማለት ነው። እናንተ subscribe በማድረጋችሁ አብራችሁኝ እንደምታገለግሉ እንድታስቡ ይህንን ለእናንተ ማሳሰብ እፈልጋለሁ። እንግዲህ ዛሬ አንዳንድ ሀሳቦችን እንደ እግዚአብሔር ቃል እንነጋገራለን። ኤለን መስክ የዓለማችን ባለሀብቱ ቱጃሩ ኤለን መስክ ጌታን ተቀበለ የሚሉ ሀሳቦች ያው ሲንሸራሸሩ ሰምተናል። ይሄ ነገር እውን ነው ወይ የሚለውን አንዳንድ ቪዲዮችን እንመለከታለን። እንግዳውስ ደግሞ ከዶናልድ ትራምፕ ጋር ደግሞ ምን አገናኘው? ያው እንደምታውቁት በዶናልድ ትራምፕ በዓለ ሹመታቸው ላይ አንዱ ስልጣን የሰጡት ሰው ኤለን መስክ ሆኗል። ዶናልድ ትራምፕ ሲናገሩ እንደሰማነው እጅግ በጣም እንደሚወዱት አጥብቀው ይናገራሉ። አሜሪካ ውስጥ በጣም gentle የሆኑ ሰዎች ብዙ የሉንም፣ እንደሱ አይነት ሰዎችን ልንንከባከባቸው ይገባል በማለት እሱን ሲያሞካሹት ሰምተናል። ስለዚህ ከሱ ጋር የተያያዘውንም ዶናልድ ትራምፕ ደግሞ ወደ ዋይት ሃውስ መጽሐፍ ቅዱሳቸውን ይዘው ተመልሰዋል የሚሉ ሀሳቦችን ስንሰማ ቆይተናል። በባለ ሹመታቸው ላይ ጸሎት ተደርጎላቸዋል። ከዛ እሳቸው የተናገሯቸው ደግሞ እጅግ በጣም ልብን የሚያሞቁ ደግሞ እንደዚህ ማድረግ ይገባል የሚያስብሉ ሀሳቦችን ሲያነሱ ተመልክተናል። አንዳንድ ሰዎች ያው በአሜሪካ ጉዳይ ሲናገሩ እንደሰማሁት እግዚአብሔር አምላክ ሰዶምና ገሞራን ከቀጣ አሜሪካንን መቅጣት አለበት የሚል ሀሳብን ሲናገሩ ተመልክተናል። ያው የካሊፎርኒያን የእሳቱ ጉዳይ እንግዲህ ሰሞኑን ትንሽ በበዓለ ሹመቱ ምክንያት ወሬው ረገብ እንዳለ ተመልክተናል። የእሳቱንም ጉዳይ አንዳንድ ሀሳቦችን እናነሳለን። በእግዚአብሔር ላይ mock አድርገው ነው፣ እግዚአብሔር ቀጥቷቸው ነው የሚሉ ሀሳቦችን ያው በማህበራዊ ሚዲያው ሲንሸራሸር ነው። ብዙዎቻችን ይሄንን ሀሳብ አንስተናል። አንዳንድ ሌሎች ደግሞ ከዚሁ ጋር ደግሞ የተያያዙ ሌሎች ሀሳቦችም እንደ መጽሐፍ ቅዱስ የሆኑ ሀሳቦች ይነሳሉ። እነሱ በእግዚአብሔር ላይ ስላሾፉ ነው እግዚአብሔር የቀጣቸው፣ ይሄ የእግዚአብሔር ቁጣ ነው ብለን ስናነሳ አንተ የሰራኸው ኃጢአት ከነሱ አይብስም ወይ የሚል ሀሳብ የሚያነሱ የመጽሐፍ ቅዱስ አዋቂዎች አሉ። እሱንም ሀሳብ እስቲ እንመለከተዋለን። ኤለን መስክ እውን ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተቀብሏል? እስቲ ቪዲዮዎችንም እንመለከታለን። ከዛ በፊት ግን wow፣ እኚህን አባት እንዴት እንደወደድኳቸው አትጠይቁኝ። እስቲ እሳቸውን በመስማት እንጀምራለን።
የልጅነትን መንፈስ ተቀበላችሁ እንጂ የባርነት መንፈስ አይደለም። የእግዚአብሔር ልጆች ከሆናችሁ ደግሞ በእግዚአብሔር የክርስቶስ ወራሾች ናችሁ ይላል። ደስ ይበላችሁ ወገኔ፣ እመን። የእግዚአብሔር ልጆች እንደሆንን ሕያው መንፈስ ቅዱስ ለነፍሳችን ምስክር ነው ይላል። ማን ምስክር ነው ይላል? ተናገሩ። መልአክ ምስክር ነው አይልም። ነቢይ ምስክር ነው አይልም። ሐዋርያ ምስክር ነው አይልም። ግለሰቦች፣ ቡድኖች፣ ማህበራት ምስክር ነው አይልም። ይልቁንም ያ ሕያው የሆነ ቅዱስ የሆነው ሕያው መንፈስ ቅዱስ የእግዚአብሔር ልጆች እንደሆንን እሱ ለነፍሳችን ምስክር ነው። እሱ መንፈስ ቅዱስ የመሰከረለት ደግሞ ነፃ የወጣ ነው። ልጅ እኮ ወራሽ ነው ወገኔ፣ ወራሽ እኮ ነው ልጅ። ልጅ ወራሽና የምስጢር ተካፋይ ነው። ይገባችኋል የምለው ነገር ይገባችኋል? እስኪ ቤታችሁንና ንብረታችሁን የሚወርሰው እናንተ የወለዳችኋቸው ልጆች ናቸው ወይንም በሰራተኛነት የቀጠራችኋቸው ወገኖች? ማን ነው ወራሹ? ንገሩኛ። ማን ነው ወራሽ? አዎ፣ ልጅ ወራሽ ነው። እኛም የእግዚአብሔር ልጆች ነን። ስለዚህ የመንግስቱ ወራሽና የምስጢሩ ተካፋዮች ነን። አባት ሆይ፣ አንተ ብቻ የዘላለም አባት እንደሆንክ የላክኸው ደግሞ ኢየሱስ ክርስቶስ ልጅህ እንደሆነ ያምኑ ዘንድ የዘላለም ሕይወት ይህች ናት ይላል። ክብርና ምስጋና ለአምላካችን ይሁን። የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የምናገኘው ታላቅ ቃል። አዎ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚል ይድናል። መዳናችን አሁን ተፈጽሟል። ወገኔ፣ አንድ ነገር አጥብቄ ላሳስብህ። ኢየሱስ ክርስቶስ ጌታ ነው የሚለው የኢትዮጵያ ኦርቶዶክስ የጠራ ቋንቋ ነው። ኢየሱስ ክርስቶስ የጌቶች ጌታ፣ የነገስታት ንጉሥ፣ በባህሪው ሞት በመንግስቱ ሽረት የሌለበት የዘላለም ጌታ ነው። ጌትነቱ የባህሪ ነው። እሱ እውነተኛ መድኃኒት ነው። እሱ እውነተኛ አዳኝ ነው። ከእሱ ውጪ መዳንም የመዳኛ መንገድም የለም። አዳኛችን መድኃኒታችን የድንግል ማርያም ልጅ፣ ድንግል ማርያም ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ብላ የደስታዋ ጥግ መሆኑን የመሰከረችለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ክብርና ምስጋና ለእሱ ይሁን።
የዓለማችን ቢሊዮነሩ መስክ እንግዲህ የሀብት ምንጮቹ በጣም ግልጽ እንደሆኑ ይነገራል። ሰውየው ተስፋ የማይቆርጥ ሰው ነው በማለት ያነሱታል። በጣም የስራ ሰው እንደሆነ ይነገርለታል። ይህንን ሁሉ ስራ እንዴት አድርጎ ቻለው የሚሉ ሀሳቦችም ይነሳሉ። በጣም ብዙ ድርጅቶች እንዳሉት ብዙዎቹንም ደግሞ በትጋት እንደሚያገለግል ይነገራል። የህይወት ታሪኩን ስንመለከት ኤለን መስክ በብዙ ችግሮች ውስጥ ያሳለፈ ሰው እንደሆነ ይናገራል። ነገሮች አልጋ ባልጋ ሆነው ያለፉለት ሰው ሳይሆን በችግር ውስጥ ያሳለፈ ሰው ነው። እናትና አባቱ የተለያዩበትና ከዛ እሱ ደግሞ ከአባቱ ጋር መኖር የመረጠ ሰው እንደነበረ፣ ለ2 ዓመት ያክል ከአባቱ ጋር ሲኖር ግን አባቱ እጅግ በጣም ክፋትን የሚያመነጭ ሰው እንደሆነ፣ ተግቶ ክፋትን ይሰራል በማለት ኤለን መስክ ራሱ ስለ አባቱ ይናገራል። ከዛ በኋላ ወደ እናቱ እንደተመለሰ፣ ወደ ካናዳ እንደሄደ፣ በዛ ብዙ አንዳንድ ነገሮችን እንደሞከረ፣ አሜሪካ ደግሞ ገብቶ እንደተማረ ሀብታም ብቻ ሳይሆን ኤለን መስክ የተማረም ሰው እንደሆነ፣ በ computer science ላይ፣ በዚህ በህዋ ምርምር ላይም በጣም የተማረ ሰውና በዛ ላይ ደግሞ ተግቶ የሚሰራ ሰው እንደሆነ ኤለን መስክ ታሪኩ ያስረዳናል። እንግዲህ ይሄ ኤለን መስክ እንዴት ነው ጌታ ኢየሱስ ክርስቶስን የተቀበለው የሚለውን ስንመለከት ደግሞ በፌስቡክ ላይ በማህበራዊ ሚዲያ ላይ የተጋራውን ቪዲዮ አይተው ጸጊም አስቴር በዳኔም ሲያነሱ ተመልክቻለሁ። ፌስቡክ ላይ ይህንንም መረጃ አይቻለሁ። አንዲት ልጅ ወደኛ ቤተ ክርስቲያን አትመጣም ወይ የሚል ግብዣ እንዳደረገችለት እና ወደዛም ሄዶ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ እንደተቀበለ ይነገራል።
ኤለን ሙስክ ጌታን ተቀብሏል። እሱና ልጁ አምነው ጌታ ኢየሱስን ተቀብለዋል። ለምን? የትራምፕ ረዳት ሆኖ ከትራምፕ አጠገብ እንዲሰራ ማመረጠው ኢየሱስ። የፈለገ ሀብታም ሁን፣ የፈለገ ስልጣኔ ይኑርህ፣ ኢየሱስ ሲጠራህ፣ እግዚአብሔር ሲመርጥህ ጉልበት ሁሉ ለእግዚአብሔር ይንበረከካል። በጣም የገረመኝ ነገር ኤሎን መስክ ከእግዚአብሔር በተቃራኒ የቆመና artificial intelligence ን በማስፋፋት የሚታወቅ ቢሆንም ከአንድ ወር በፊት ወደ ቤተ ክርስቲያን ሄዶ ነበር። አንዲት ትንሽ ልጅ ደብዳቤ ጽፋ ጋብዛው፣ እባክህ ኤለን መስክ ና ወደ ቤተ ክርስቲያናችን ብላ ጋብዛው ሄዶ በዛ በቤተ ክርስቲያን ውስጥ እሱን የሚለውጥ ተአምር ተፈጠረ። ተጸለየለት። ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተቀበለ። የዓለም ቱጃሩ፣ ዓለምን በ artificial intelligence የሚያንቀጠቅጠው ሰውዬ፣ ስትፈሩበት የነበረው ሰውዬ በኢየሱስ እጅ ውስጥ ገባ።
ኤለን ማስክ ያው ቤተክርስቲያን ሄደው እንደገና ጌታ ኢየሱስ ክርስቶስን ተቀብለው ክርስቲያን እንደሆኑ፣ ያንም የሆነበት ምክንያት አንድ ሕፃን ልጅ ቤተክርስቲያናችን አትገኝም ወይ ብላ ደብዳቤ ትጽፍለታለች እና ከወር በፊት ነው የሆነው። እና seriously ተቀይሮ በጣም ባየው ነገር እንትን ብሎ መንፈሳዊ ሰው ሆኗል። That's why ከትራምፕ ጋር የቆመው የሚባል ማወራር አለ። ነገ ደግሞ conspiracy ውን እንሰማዋለን። Normally እነሱ ያው ብዙዎቹ ክርስቲያንና ከክርስቲያን family የወጡ ናቸው። Background ኣቸው በኑሮ ሂደት ነው ሌላ ነገር ውስጥ የሚገቡት።
እንግዲህ ጌታ ኢየሱስ ክርስቶስን እሱ በመቀበሉ የመጀመሪያው ተጠቃሚ የሚሆነው እሱ ነው። ምክንያቱም ያፈራው ይሄ ሀብት፣ ይሄ ገንዘብ ወደ መንግስተ ሰማይ ሊያስገባው አይችልም፣ በፍጹም አይችልም። ብዙ ሮኬቶችን ወደ ሰማይ አስወንጭፏል ኤለን መስክ። በዚህ አቅጣጫም በጣም ይሰራል። ያልተገኙ ምርምሮችን በማግኘትና በነዛ ቦታዎችም ላይ የአሜሪካን ባንዲራ ለመትከል ሁልጊዜ እንደሚሰራ ሲናገር ያንን ደግሞ ሊያደርግ ይችል ይሆናል እንጂ መንግስተ ሰማይ በገንዘቡ ብዛት ሊያገኝ እንደማይችል ይሄ በጣም ግልጽ ነው። ስለዚህ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ በመቀበሉ የሚጠቀመው ራሱ ኤለን መስክ ነው። ሀብታም ስለሆነ የሚለወጥ ነገር የለም በመንፈሳዊ ሕይወት። እንደውም መጽሐፍ ቅዱሳችን ሲናገር ለባለጸጋ መንግስተ ሰማይ መግባት እንዴት ጭንቅ ነው ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ያ ሀብታሙ ሰው ወደ እሱ መጥቶ መንግስተ ሰማይን ወርስ ዘንድ ምን ማድረግ ይገባኛል ብሎ ከጠየቀው በኋላ ያለህን ሸጠህ ለድሆች ስጥና ተከተለኝ አለው። ከዛ በኋላ የሆነውን ታውቃላችሁ። ፊቱ እንደጠቆረ እናውቃለን። እንደውም ብር ያላቸው ሰዎች በብራቸው ብዛት የሆነ የሆነ ነገር የሚያደርጉ ስለሚመስላቸው ያ ነው ለነሱ ጭንቅ የሚሆንባቸው። ያ ነው ለነሱ ጭንቅ የሚሆንባቸው። ጌታ ኢየሱስ ግን ሲናገር ለእግዚአብሔር ሁሉ ይቻላል በማለት ተናግሯል። እና ይሄ ሰው ምናልባት ልቡ ተነክቶ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተቀብሎ ከሆነና እውነትም ወደ ጌታ መጥቶ ከሆነ የመጀመሪያው ተጠቃሚ እሱ ነው፣ እሱ ነው። ምናልባት ይህንን ቪዲዮ የምትሰሙ ሰዎች ልክ እንደ ኤለን መስክ አንድ ቀን እንኳን ሆኜ ምን አለ በሞትኩኝ የምትሉ፣ ንብረትና ሀብትን ለማካበት ለማግኘት በጣም የምትጓጉ ሰዎች፣ ሁላችን ብናገኝ ደስ ይለናል። ግን ምድራዊ ነገር ብቻ ነው። ገንዘብ ምድራዊ ብቻ ነው። ለምድር የምንጠቀምበት መጠቀሚያ መገልገያ መሳሪያችን ነው። ነገር ግን ኤለን መስክ ካደረገው እንደተባለ እናንተም ወደ ጌታ ወደ ኢየሱስ ክርስቶስ ልትመጡና የዘላለም ሕይወት እንዲሆንላችሁ ወደ እርሱ እንድትቀርቡ ይህንን ጥሪ ማስተላለፍ እፈልጋለሁ። ኤለን መስክ በሚቀጥሉት ጥቂት ዓመታት በአሜሪካ ከዶናልድ ትራምፕ ጋራ በሹመት ላይ እንደሚቆይ ይጠበቃል። ታዲያ ዶናልድ ትራምፕ ወደ ዋይት ሃውስ የተመለሱት መጽሐፍ ቅዱሳቸውን ይዘው ነው የሚሉ ሀሳቦችን ከዚሁ ጋር ተያይዞ ስመለከት ቆይቻለሁ። እሳቸውም ስለ ኢየሱስ ክርስቶስ በደንብ አድርገው ሲናገሩ አድምጠናቸዋል። እንዲሁም ደግሞ የተተኮሰው ጥይት ከሳታቸው በኋላ እና ከተረፉ በኋላ ምንድን ነው የተናገሩት? በዚህ በበዓለ ሹመታቸውም ላይ ይህንኑ ሲናገሩ የሰማናቸው ምንድን ነው? እግዚአብሔር ያተረፈኝ አሜሪካን እንድታደጋት ነው በማለት ተናግረዋል። እና አሜሪካን የሚታደጉበት መንገድ ደግሞ የእግዚአብሔርን ሕግ እንደገና ወደ ዋይት ሃውስ በማስመለስ እንደሆነ የገባቸው ይመስላል። አንዱ በጣም አጥብቀው የተናገሩት ነገር አሜሪካ ቁልቁል እየወረደች ነበረ። ስለዚህ አሁን በእኔ ሹመት ጊዜ እንደገና አሜሪካ የምትነሳበትን እሰራለሁ አሉ እሳቸው ሲናገሩ። ሌላው በዋናነት የተናገሩት ብዙዎቻችን በጣም የምንስማማበትና ሊያደርጉት ይገባል ብለን የምንናገርለት ነገር ይሄ በጾታ ጉዳይ ላይ ያለው ውዝግብ ነው። በጾታ ጉዳይ ላይ፣ በዚህ በወንድና ሴት ጉዳይ ላይ እሳቸው ቆፍጠን ያለ ንግግራቸውን ሲናገሩ የሰማናቸው በአሜሪካ ውስጥ ሁለት ጾታ ብቻ ይኖራል አሉ። ወንድና ሴት ብቻ ይኖራል ብለው ተናገሩ። እንደምታውቁት እንግዲህ ያለፉት ዓመታት በጣም gay ዎች፣ እነዚህ ሌዝቢያኖች በጣም በጣም ምድሪቱን እንደበከሏት፣ በጣም የሚዘገንኑ ነገሮች ስንሰማ እንደቆየን በጣም ግልጽ ነው። በጣም ግልጽ ነው። ማለት የተለያዩ የነሱ የ proud ቀን ብለው የሚያከብሩት አላቸው። ይሄ የቀለማት ቀን ብለው የሚያከብሩት አላቸው። ወንድ ከወንድ ጋራ፣ ሴት ከሴት ጋራ መጋባት officially እንዲፈቀድላቸው ተደርጓል። በትምህርት ቤቶች ለብላቴና ልጆች ጾታቸውን ቀስ ብለው እንዲመርጡ የሚል የ gender ን ጉዳይ ዶናልድ ትራምፕም ይህንኑ ነገር አንስቶት አሁን በትምህርት ቤቶች ውስጥ ይህንን እናስተካክላለን፣ በወታደር ውስጥ ያሉ ጾታቸውን የቀየሩ ሰዎች ቦታ በፍጹም አይኖራቸውም የሚል ነገር አንስተዋል። እንግዳውስ መጽሐፍ ቅዱሳቸውን ይዘው ወደ ዋይት ሃውስ ተመልሰዋል ልንል እንችላለን። ይህንን በቁርጠኝነት የሚሰሩ ከሆነ። እንደውም አንዳንዶች ምን ብለው ያነሳሉ? ሰዶምና ገሞራን የቀጣ እግዚአብሔር አሜሪካን ሊቀጣ ይገባል የሚል ሀሳብ ያነሳሉ። በዚህ በተመሳሳይ ጾታ ጋብቻ አቅጣጫ official የተፈቀደና በጣም መረን የሆነ ነገር ከመደረጉ የተነሳ ይህንን ሀሳብ ያነሳሉ። በዚህ በሎስ አንጀለስ የሆነውንም ጉዳይ ያነሱና ይሄ የእግዚአብሔር ቁጣ ነው፣ የእግዚአብሔር ቅጣት ነው የሚሉ ሀሳቦች ይነሳሉ። ሁላችንም ይህንን ሀሳብ እናነሳለን። በእግዚአብሔር ላይ mock ሲያደርጉ፣ እግዚአብሔር ላይ ሲያሾፉ፣ እከሌና እከሊት ይህን ያክል ድምፅ አላቸው፣ እግዚአብሔር ግን ዜሮ ድምፅ ነው የሚል የድፍረት ንግግር ካፋቸው ሲወጣ በተሰማበት በንጋታው እግዚአብሔር ያንን የሰደድ እሳት አስነሳ ብሎ ማለት ልክ አይደለም አያስብልም። ልክ አይደለም አያስብልም። እግዚአብሔር አልተቆጣም ልንል የምንችልበት ምንም መሰረታዊ ነገር ልናነሳ አንችልም። ስለዚህ እግዚአብሔር ነው የቀጣቸው፣ ይሄ የእግዚአብሔር ቁጣ ነው የሚል ሀሳብን እናነሳለን። በሌላኛው ገጽ ደግሞ ሌሎች ሰዎች ምን በማለት ያነሳሉ? እግዚአብሔር እንግዳውስ እየቀጣ ከሆነ፣ እግዚአብሔር በትክክልም ቀጥቷቸው ከሆነ፣ አንተስ ብትሆን ከነሱ የባሰ ኃጢአተኛ አይደለህም ወይ የሚል ሀሳብ ያነሳሉ። ይህንን ቁጣ ነው ብሎ የሚያነሳውን ሰው አንተስ ብትሆን የሚል ያነሳሉ። እኔስ ብሆን፣ እናንተስ ብትሆኑ፣ ሁላችንም ከዚህ ቅጣት የምናመልጥበት በእግዚአብሔር ውስጥ ሆነን ጽድቅ ያደረግንበት ሁኔታ ነው ወይ የሚበዛው የሚለውን ሀሳብ ያነሳሉ። ስለዚህ ወደ ራሳችን መመልከት ያስፈልገናል የሚል ሀሳብ ይነሳል። የጻድቅ ሰው ዓይኖቹ ወደ ራሱ ናቸው የሚል ሀሳብ ስለሚነሳ፣ ስለዚህ በዚህ ሀሳብ አቅጣጫ እስቲ እንድንነጋገር ወደድኩኝ። እግዚአብሔር ላይ እኛ mock አላደረግንም ወይ? ስሙን ጠርተን ልክ እነሱ እንዳደረጉት በዛ በካሊፎርኒያ በሎስ አንጀለስ የሆነው ነገር፣ ያ ሰደድ እሳት እንዲነሳ ያደረገው ነገር እነሱ ስሙን ጠርተው በእግዚአብሔር ላይ ማሾፋቸው ነው። እንዲሁም ደግሞ በብራዚል ተመልክተናል፣ በጌታ በኢየሱስ ክርስቶስ ሞት ላይ እንዴት አድርገው እንዳላገጡ፣ ከዛ በንጋታው እግዚአብሔር ያደረገውን ተመልክተናል። በእርግጥም እግዚአብሔር ለክብሩ አይደራደርም፣ በክብሩ ቀልድ አያውቅም። እግዚአብሔር ይቀጣል፣ እንደሱ ያደርጋል እግዚአብሔር። ነገር ግን እኛስ ስሙን ጠርተን እንደዛ እናደርግ እንጂ እኛስ እያደረግን ያለነው ነገር እግዚአብሔርን የሚያከብር ነው ወይ ብለን ራሳችንን እንድንመለከትም የሚያሳስቡ የእግዚአብሔር ሰዎች ደግሞ አሉ። እስቲ አንድ ቃል እናንብብ። በዚህ አቅጣጫ ያለ ቃል እስቲ እናንብብ። በሉቃስ ወንጌል ምዕራፍ 1 ላይ ያለ ሁላችንም የምናውቀው ቃል እንደዚህ ይላል።
በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመሥዋዕታቸው ጋር ስላደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለ ደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስሉአችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ወይስ በሰሊሆም ግንብ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሉአችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ።
ተመልከቱ፣ ይሄ የእግዚአብሔር ቃል እየተናገረ ያለው በገሊላ ካሉ ሰዎች ሁሉ ይልቅ እነሱ ብቻ ኃጢአተኞች የሆኑ ይመስላችኋል ወይ? ወይም እነዛ 18 ሰዎች ያ ግንብ ላያቸው ላይ በመናዱ እነሱ 18ቱ ብቻ ኃጢአተኞች የሆኑ ይመስላችኋል? እላችኋለሁ እናንተም ንስሐ ባትገቡ እንደዚሁ ትጠፋላችሁ በማለት ነው ጌታ ኢየሱስ ክርስቶስ የተናገረው። ስለዚህ አሁን ካነሳነው ሐሳብ አንጻር ስንመለከት of course በዛ በካሊፎርኒያ በሎስ አንጀለስ የተነሳው የሰደድ እሳት በእግዚአብሔር ላይ mock አድርገው ነው እያለን እያነሳን ነው። ግን እኔስ እንዴት ነኝ ነው? እኔስ እንዴት ነኝ? ጌታ ኢየሱስ ክርስቶስ ይህንን ምሳሌ ነው የተናገረው። እላችኋለሁ እናንተም ንስሐ ባትገቡ ትጠፋላችሁ። በጣም ያስገርመው ይሄ ክፍል ደጋግሞ ነው ሁለት ጊዜ ያለው። በእነዚህ በአምስት ቁጥሮች ውስጥ ሁለት ጊዜ እላችኋለሁ ንስሐ ባትገቡ እንደዚሁ ትጠፋላችሁ፣ እነማ እናንተም በማለት ነው የሚናገረው። እኔም አንቺም አንተም ወንድሜ ይህንን ቪዲዮ የምንሰማ ሁላችን በእግዚአብሔር ላይ mock አላደረግንም ወይ ነው የኔ ጥያቄ። በየቤተ ክርስቲያኑ የምንሰራቸው ስራዎች፣ በሃይማኖት ሽፋን አድርገን የምንሰራቸው ስራዎች በእርግጥ እግዚአብሔርን የሚያከብሩ ናቸው ወይ ነው የኔ ጥያቄ። ስለዚህ ምናልባት አገልጋዮች ልንሆን እንችላለን። ምናልባት ፓስተሮች ልንሆን እንችላለን። ምናልባት ነቢያቶች ተብለን ልንጠራ እንችላለን። ሐዋርያ ተብለን ልንጠራ እንችላለን። በትክክል እግዚአብሔር በሰጠን ቦታና ጸጋ ልክ እግዚአብሔርን እያከበር ነው፣ ሰዎችንም ወደ መንግስቱ እየጋበዘ ያለ ህይወት ነው ወይ እየኖርን ያለ ነው የሚለውን እንድንጠይቅ ያስፈልገናል። ይህንንም የሚያነሱ ሰዎች አሉ። ይህንን አብሬ ማንሳት ስለፈለኩ ነው። እንግዲህ በመጽሐፍ ቅዱሳችን የተቀመጠውን ይህንን ቃል አንብበናል። ጲላጦስ የነዛን ሰዎች ደም ቀላቀለው ከመስዋዕቱ ጋር። እነዛ ሰዎች የገሊላ ሰዎች አለፉ። በጣም አዝነው መጥተው ለጌታ ለኢየሱስ ክርስቶስ ነገሩት። ግን ጌታ ኢየሱስ የመለሰላቸው እነሱ ብቻ ኃጢአተኞች የሆኑ ይመስላችኋል ወይ? እናንተም አለ ጌታ ኢየሱስ ክርስቶስ፣ እናንተም ንስሐ ባትገቡ ትጠፋላችሁ በማለት ተናገረ። ስለዚህ አገልጋዮች ልንሆን እንችላለን፣ ግን ምንድን ነው እየሰራን ያለ ነው? በቤቱ ምን እያደረግን ነው ያለ ነው? የእግዚአብሔርን ጸጋ እያሳደግን እያወጣን እግዚአብሔር የሚከበርበትን ነገር ነው ወይ እያደረግን ያለ ነው የሚለውን እንድንመለከትም ያሳስበናል ይሄ ክፍል። ስለዚህ እኛም ደግሞ ወደ ራሳችን ወደ ውስጣችን እንድንመለከት ለማሳሰብ ያክል ነው ይሄንን ያነሳሁት። ግን ዶናልድ ጄ ትራምፕ ወደ ዋይት ሃውስ ሲመለሱ እጅግ በጣም ደስ የሚያሰኙ ነገሮችን በማንሳት ነው የተመለሱት። ስለዚህ ሕግ ይከበራል አሉ። የእግዚአብሔርን ሕግ እናስመልሳለን አሉ። ተጸልዮላቸው ገቡ እና ደግሞ በመጽሐፍ ቅዱስ አቅጣጫ በእግዚአብሔር ቃል አቅጣጫ ያሉ ሰዎችን ለማንሳት ሞከሩ። እንግዲህ የኤለን መስክም ጥሪ ወደ እሳቸው ያቀረቡበት ምክንያት በጌታ በኢየሱስ ክርስቶስ አምኖ ስለዳነ ሊሆን ይችላል የሚለው ሐሳብ በጣም ግልጽ ሆኖ በዚህ አንጻር ይነሳል። በዚህ ለዶናልድ ትራምፕም ለኤለን መስክም እግዚአብሔር እንደተናገሩት በተለይ በተለይ በእግዚአብሔር ቃል አንጻር ሊኖሩ እንዳሰቡት ማድረግ እንዲችሉ እግዚአብሔር ጸጋ እንዲያበዛላቸው ልንጸልይ ያስፈልጋል። እንግዲህ አሜሪካ በዓለም ላይ ተጽዕኖ የምታመጣ አገር ናት። ዶናልድ ትራምፕ በነበሩበት ሲመሩ በነበረበት ጊዜ ደግሞ አንዳንድ ትንሽ ወጣ ያሉ ከበድ የሚሉ ቃላቶችን ይናገሩ እንደነበረ፣ ሰውየው ፖለቲከኛ አይደሉም፣ የኢኮኖሚ ሰው ናቸው። ስለዚህ እሳቸው ኢኮኖሚው ላይ ነው የሚያተኩሩት የሚል ሀሳብ ይነሳባቸዋል። እንግዲህ ያለፉትን 4 ዓመት ደግሞ ተምረው በእግዚአብሔር ፊት አሳልፈው እንደሆኑም ደግሞ ይገመታል። ያም ጥይት ከሳታቸው በኋላ የተናገሩት ንግግር ምናልባት እግዚአብሔር ያቆየኝ ለዚህ ነው ብለው የተናገሩት ሀሳብ አለ። እንግዲህ እግዚአብሔር ሀሳባቸውን ያሳካላቸው። በዛ የምትኖሩ ኢትዮጵያውያን አጥብቃችሁ ይህንን ልትጸልዩ ያስፈልጋል። ወደ እግዚአብሔር ልንጮህ ያስፈልጋል። ቅድም እንዳነሳነው እንደ እግዚአብሔር ቃል በሌሎች ላይ የሚሆነው ነገር እኛን እንዲያስተምረን ያስፈልጋል። እነሱ ጋር እሳት ነደደ ማለት ነገ እኛ ጋር አይነሳም ማለት አይደለም በፍጹም። ምክንያቱም ጌታ ኢየሱስ ክርስቶስ እንዳለው ንስሐ ባትገቡ ልክ እንደነሱ ትጠፋላችሁ በማለት ተናግሯል። በምሳሌ መጽሐፍ ላይም መጽሐፍ ቅዱሳችን ሲናገር ሞኝ ሰው ከራሱ ውድቀት ይማራል፣ ብልህ ግን ከሌላው ስህተት ይማራል ይላልና ስለዚህ ከወደቁ ሰዎች ተመልክተን እንድንመለስ ያስፈልገናል። በመጽሐፍ ቅዱሳችንም የወደቁ ሰዎችን ታሪክ የተጻፈልን ምክንያት ከነሱ አይተን እንድንማር ነው፣ ለትምህርታችን ይሆን ዘንድ ነው የተጻፈልን። እንግዲህ ቅዱሳን እህቶቼና ወንድሞቼ የኤለን መስክ ጌታን መቀበል ቅድም እንዳነሳውላችሁ ለራሱ ነው የሚጠቅመው። ሌሎችም ደግሞ ተመልክተው ወደ ጌታ እንዲመጡ ይሄ ትልቅ ደስ የሚያሰኝ ነገር ነው። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። በሚቀጥለው ሀሳብ በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩልኝ። ሰላማችሁ ይብዛ።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።